Okay፣ ማቴዎስ ምዕራፍ 16 ከቁጥር 21 እስከ ቁጥር 25። ማቴዎስ 16 ከ21 እስከ 25። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጽላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይድረስብህ ብሎ ሊገስጸው ጀመረ። እርሱ ግን ዞር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነብኛል አለው። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋት ሁሉ ያገኛታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ስለ ነፍሱ ቤዛ ምን ይሰጣል ብሎ ይናገራል። ምንድነው ታሪኩ? በጊዜው የነበረው ታሪክ ምንድነው? ኢየሱስ መከራ እንደሚቀበል ይናገር ነበር ለደቀ መዛሙርቱ። በሚናገርበት ጊዜ ጴጥሮስ ወደ ጎን ወስዶ ምን አለው? አይሁንብህ፣ አይሁንብህ፣ አንተ አይሁንብህ፣ መልካም ሰው ነህ፣ መሞት የለብህም፣ መቆየት አለብህ፣ ብዙ ነገር መስራት አለብህ፣ ትክክል አይደለም፣ fair አይደለም፣ በቃ ያንተ መሞት ያንተ መሰቃየት fair አይደለም ብሎ ይገስጸው ጀመር። እንዴት ይሄን ሐሳብ ትቀበላለህ? ላንተ የተሻለ ነገር ነው የሚያስፈልገው፣ ከመሞት ከመሰቃየት በላይ የተሻለ ነገር ያስፈልግሃል፣ ብትቆይ ነው የሚሻለው፣ ብታገለግል ነው የሚሻለው አይነት ነገር ነው። ኢየሱስ ግን ጎሽ ጥሩ ሐሳብ አሰብክ፣ እንደው ለኔ ያለህ ትልቅ አክብሮት ነው፣ ለኔ ያለህ ትልቅ ዋጋ ነው አላለው። ምንድነው ያለው? አንተ ሰይጣን ነው ያለው። እንደውም ለምን ጴጥሮስ በዛን ጊዜ ያስብ የነበረው የእግዚአብሔርን አይደለም። የእግዚአብሔር ሐሳብ አለ፣ የሰው ሐሳብ አለ። የእግዚአብሔር ሐሳብ አለ፣ የሰይጣን ሐሳብ አለ። በዛን ጊዜ ጥሩ የሚመስል ነው፣ መቼም ጥሩ ይመስላል። በምድር ላይ በቃ ነገሮች ሁሉ ተሰካክተው ነገሮች ሁሉ ውጣ ውረድ ሳይኖሩ ነገሮች ሁሉ ቀጥ ብሎ life መሄድ ጥሩ ይመስላል። ግን ሁል ጊዜ ጥሩ አይደለም። ደግሞ የእግዚአብሔር ሐሳብ ደግሞ ሌላ ሊሆን ይችላል። ከዚህ አንጻር በጊዜው ኢየሱስ የሰይጣን ነው ያሰብከው አለው። በቃ ሰይጣን ነው፣ በአእምሮ ውስጥ ያመጣው ሰይጣን ነው ብሎ ሲናገረው እንመለከታለን። እና በጊዜው የነበረው ሐሳብ ምንድነው? ኢየሱስ እንዳይሰቀል፣ እንዳይሞት፣ መከራ እንዳይቀበል ሌላ ሐሳብ ሌላ አማራጭ ሲያመጣ ነበር። እና ኢየሱስ ግን የመጣው ለመሰቀል፣ ለመሞት፣ የእግዚአብሔርን ሐሳብ ለመፈጸም ነው የመጣው እንጂ ጥሩ ጥሩ ህይወት ኖሮ እንደው ሁሉ ነገር ተመቻችቶለት እንደው አልጋ በአልጋ ሆኖለት ሊኖር አይደለም። ስለዚህ ከመጣበት ዓላማ አንጻር ትክክል አይደለም። በዛ ልንተረጉመው እንችላለን እና ትክክለኛ ያልሆነ ነገር ነው። ግን አያይዞ ኢየሱስ የተናገረው ነገር ነው በጣም important ኡ። ኢየሱስ አያይዞ የተናገረው ነገር ምንድነው? ኢየሱስን ስለመከተል መርህ ይሰጣቸዋል። በዛም ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ ይላል። እንግዲህ ኢየሱስን የሚከተል ሰው፣ የኢየሱስ ደቀ መዝሙር የሆነ ሰው፣ የኢየሱስ ተማሪ የሆነ ሰው ራሱን መካድ አለበት አለ። የሰው ተማሪ የሆነ ሰው ራሱን መካድ ነው ያለበት። ሰው ራሱን ሳይክድ የሌላ ሰው ተማሪ መሆን አይችልም።
የኢየሱስ ደቀ መዝሙር ለመሆን ራስን መካድ ይጠይቃል። ሁለት ጌታ በአንድ ቦታ ሊኖር አይችልም። ጌታ ነው ካልን ኢየሱስን የጌታ ደቀ መዝሙር ከሆንን፣ የጌታ ተማሪ ከሆንን እኔ አላቅም፣ ጌታዬ ነው የሚያውቀው፣ መምህሬ ነው የሚያውቀው ብለን የራሳችንን ሐሳብ ትተን የእሱን ሐሳብ ለመከተል ነው ደቀ መዝሙር የምንሆነው። እና ኢየሱስ ያንን ነው እያስተማረ ያለው። በዛን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር አለ ራሱን ይካድ። በቃ መከተል የሚባለው ነገር ራስን መካድ ይጠይቃል። የራስን ጉዞ መተው ይጠይቃል። በራሳችን መሄድ የምንፈልግባቸው መንገዶች አሉ። ምንከተል ሌላን ሰው ምንከተል ከሆነን ግን የራሳችንን መንገድ መተው አለብን። የራስ መንገድ ካልተውን ሰውን መከተል አንችልም። በሲምፕል እንኳን በመንገድ እንኳን ሰውን መከተል ካለብን የራሳችንን መንገድ መተው አለብን። የራሳችንን እውቀት መተው አለብን። የራሳችንን የመንገድ እውቀት መተው አለብን። እኔን መከተል የሚወድ ቢኖር ራሱን ይካዳል። ራሱን መካድ አለበት፣ መተው አለበት። እኔ ብዙ ጊዜ ስለ መከተል ሳስብ navigator ነው። Navigator አሁን navigator ከሞላንና አንድ ቦታ ውሰደን ካልነው የራሳችንን እውቀት መጨመር የለብንም። No በዚህ መንገድ ነው ይመስለኛል ማለት የለብንም። በቃ እኔ ምንም አላቅም ብለን navigator ኡን ነው መከተል ያለብን። በቃ navigator ኡን ከሞላን በኋላ ወደ ግራ ታጠፍ ሲል ወደ ግራ መታጠፍ፣ no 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 ወደ ቀኝ ነው ማለት የለብንም። በቃ አይምሯችንን ባዶ ነው ማድረግ ያለብን። በቃ እንዲወስደን ከፈለግን መስማት አለብን። እንዲወስደንም ፈልገን የራሳችንንም እውቀት ጨምረን በራሳችንም ለመመራት ሞክረን የማይሆን ነገር ነው። አንዳንድ ሰዎች እንደዛ ያደርጋሉ። በቃ navigator ይሞላሉ፣ ግን በራሳቸው ነው የሚሄዱት። ግራ ታጠፍ ሲላቸው ወደ ቀኝ ነው የሚታጠፉት። ለምን ይመስላቸዋል? በቃ ግን navigator ኡ ይወስደኛል፣ navigator ኡ እውቀት አለው ብለን ካሰብን አይምሯችንን ባዶ ነው ማድረግ ያለብን። በቃ ለመከተል መዘጋጀት አለብን። ይሄ ክርስትና ነው። ክርስትና ይሄ ነው። በቃ ደቀ መዝሙር ማለት ለደቀ መዛሙርቱ ነው። ደቀ መዝሙር ማለት ተማሪ ማለት ነው። ተማሪ ማለት ነው። የሚማር ማለት ደግሞ አላቅም፣ የተሻለ ነገር ማወቅ እፈልጋለሁ፣ ይሄን ኢየሱስን መከተል እፈልጋለሁ ብሎ የወሰነ ደቀ መዝሙር የሆነ ተማሪ የሆነ ተከታይ የሆነ ሰው የሚያደርገው ነገር ይሄ ነው። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ። ለሌላ ሰው አይደለም የሚለው፣ ለደቀ መዛሙርቱ። አሁን በዚህ ዘመን ቢሆን ለኛ ማለት ነው። መከተል የሚወድ ቢኖር ራሱን ይካዳል። በቃ ሰው ራሱን ካልካደ፣ ሰው የራሱን ሐሳብ ካልተወ፣ ሰው የነፍሱን ሐሳብ ካልተወ ክርስቶስን መከተል አይችልም። ዘበት ነው በቃ ማለት ሊመስለው ይችላል፣ ግን ሰው ራሱን በካደ መጠን ብቻ ነው ክርስቶስን መከተል የሚችለው። ሰውን የነፍሱን ሐሳብ በተወ መጠን ብቻ ነው ክርስቶስን መከተል የሚችለው። ቁጥር 25 ላይ ምን ይላል? ነፍሱን ሊያድን የሚወድ ቢኖር፣ ነፍሱን ሊያድን ማለት ምንድነው? ነፍሱን ሊያስደስት የሚፈልግ ሰው፣ በቃ ነፍሱን እንደ እንቁላል የሚይዛት የነፍሴ ሐሳብ የሚል፣ በቃ የኔ ሐሳብ፣ እኔ የማስበው እንደዚህ ነው፣ እኔ የምፈልገው እንደዚህ ነው፣ እኔ የምወደው እንደዚህ ነው፣ እንዲህ ቢሆንልኝ ደስ ይለኛል የሚል ሰው ክርስቶስን መከተል አይችልም። ለምን? ነፍሱን መተው አለበት። የነፍሱን ሐሳብ መተው አለበት። የክርስቶስን ሐሳብ ለመቀበል፣ የክርስቶስን ሐሳብ ለማድረግ ሰው ነፍሱን መተው አለበት። ነፍሱን ሊጠብቃት የሚፈልጋት፣ ሊያድናት የሚፈልጋት፣ ሊንከባከባት የሚፈልጋት፣ እንደው ነፍሱን እንደ እንቁላል ይዟት እንትን የሚል ሰው ክርስቶስን መከተል ያቅተዋል። በክርስቶስ ፍሬያማ ሊሆን አይችልም። በነፍሱ ፍሬያማ ሊሆን ይችላል። ነፍሱን ሊያስደስት ይችላል። ነፍሱ የምትፈልገውን ነገር ሊያደርግ ይችላል። ግን በክርስቶስ ግን ፍሬያማ መሆን የሚችለው ሰው ነፍሱን ዝም ሲያሰኝ ነው። በቃ የእግዚአብሔርን ሐሳብ ለመከተል፣ ምክንያቱም የእግዚአብሔርን ሐሳብ ስንከተል ነፍሳችን የምታመጣው ነገር አለ፣ የምትፈልገው ነገር አለ። የእግዚአብሔርን ሐሳብ ስንከተል ሐሳብ ታመጣለች። እንዴ እንዴት ነው? እሺ ነፍሳችን ማረጋገጫ ትፈልጋለች። በቃ የሆነ ነገር ስናረግ ምንድነው ማረጋገጫዬ ትላለች ነፍሳችን። ምንድነው ትርፌ ከዚህ ውስጥ? እግዚአብሔርን አገለግላለሁ ስንል፣ ክርስቶስን እከተላለሁ ስንል ምንድነው የሚተርፈኝ ብላ በምድር ላይ ያሉትን ነገሮች ነው የምታስበው ነፍሳችን። ስለዚህ ነፍሱን ሊያድን የሚወድ ቢኖር በቃ security የሚፈልግ፣ security ማለት በቃ መጠበቅ የሚፈልግ እና በእግዚአብሔር ቃል ውስጥ በእግዚአብሔር መንግስት ውስጥ ያለውን መጠበቅ ሳይሆን በምድራዊ፣ በዓለማዊ፣ በአእምሮ አስተሳሰብ መጠበቅ የምትፈልግ ካለች እሷን መጠበቅ የምትፈልገውን ነፍሳችንን መንከባከብ ከፈለግን እግዚአብሔርን ማስደሰት አንችልም። ነፍሱን ሊያድን የሚወድ አለ። ነፍሱን ሊያድን የሚወድ በቃ የሚንከባከባት ነፍሱን፣ እንዴ እኔ ይሄ ነገር ደስ አይለኝም ወይም ይሄ ነገር ደስ ይለኛል የምትለውን ነገር በቃ እሱን ነገር የምንከተል ከሆነ የእግዚአብሔርን ነገር መከተል አንችልም። ሐዋርያ ጳውሎስ ስለዛ ነው ስለ ነፍሱ አንዴ ሲናገር ምን አለ? የክርስቶስን ወንጌል ሰብክ ዘንድ አለ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራለሁ ይላል። በእኔ ዘንድ እንደማትከብር ማለት በቃ የእግዚአብሔርን ነገር ሊያረግ በሚወጣበት ጊዜ ነፍሱ ጩኸት አላት። በቃ አታርግ፣ ተው የምትለው ነገር አለ፣ የምትቃወመው ነገር አለ። ነፍስ የእግዚአብሔር ነገር አይገባትም። መንፈስ ነው የእግዚአብሔር ነገር የሚገባውና ነፍስ ካላት እውቀት አንጻር፣ ካላት ዓለማዊ እውቀት አንጻር፣ ካላት የአካባቢ እውቀት አንጻር፣ ካላት ሰውኛ አስተሳሰብ አለ። አሁን ጴጥሮስ በሰውኛ አስተሳሰብ ነው ሊገስጸው የፈለገው። በሰውኛ አስተሳሰብ እንዴ ኢየሱስ መኖር አለብህ እንጂ፣ እንዴ በቃ ብዙ ነገር ማድረግ አለብህ እንጂ፣ ማስተማር አለብህ አለው። ግን ጥሩ ይመስላል፣ በሰውኛ ጥሩ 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 ሐሳብ ይመስላል። ምንድነው እንደሚባለው good idea but not God idea ይባላል። Good idea but not God idea። የእግዚአብሔር ሐሳብ አይደለም። ጥሩ ሐሳብ ነው፣ የእግዚአብሔር ሐሳብ ግን አይደለም። ጥሩ ሐሳብ ሁሉ የእግዚአብሔር ሐሳብ አይደለም። አንዳንዱ ጥሩ ሐሳብ በሰውኛ ብቻ ነው ጥሩነቱ እንጂ የእግዚአብሔር አይደለም። የእግዚአብሔርን ነው ማስቀደም ያለብን። ስለዛ ነው ነፍሱን ሊያድን የሚወድ አለ። ነፍሱን በቃ ነፍሴ እንደዚህ ነው የምትፈልገው፣ ነፍሴ እንደዚህ፣ ነፍሴ ነፍሱ በነፍሱ በዓለም በሱ ነፍስ ዙሪያ እንድትዞር የሚፈልግ ሰው፣ በቃ የነፍሱን ነገር የሚፈልግ፣ የነፍሱን ነገር ብቻ የሚከታተል፣ በቃ ይሄን ነገር አልወድም፣ ይሄን ነገር እንትን አልልም እያለ እንትን የሚያረግ ሰው lose ነው የሚያረጋት አለ። Lose ነው የሚያረጋት። በቃ ማይጠቅማትን ነገር ነው የሚያረገው። ነፍሱን ግን የሚተዋት አለ። ነፍሱን የሚተዋት ግን ወይም ነፍሱን የሚያጠፋት፣ የሚያጠፋት ማለት ማይሰማት፣ ለእግዚአብሔር ሐሳብ ሲል፣ ለእግዚአብሔር እውቀት ሲል፣ እግዚአብሔርን ለመታዘዝ ክርስቶስን ለመከተል ሲል ነፍሱን ግን ignore የሚያረጋት፣ ነፍሱን ግን ማይሰማት ሰው ግን እንደውም ለነፍሱ favor ይሰራላታል። ውለታ የሚውልላት እንደውም እሱ ነው። ለምን? ነፍስ ሁል ጊዜ የምትፈልገው የአጭር ጊዜ ነው፣ short term ነው። የአጭር ጊዜ ነገርን ነው የምትፈልገው። በቃ long term አይደለም። ነገር ግን ነፍሱን የሚያጠፋት፣ ነፍሱን የሚተዋት፣ ነፍሱን የማይከተላት፣ የእግዚአብሔርን ሐሳብ ለመከተል ነፍሱን ለጊዜው የማይከተላት ሰው ግን ለዘላቂነት ለነፍሱ favor ነው የሚያደርገው። ምክንያቱም ዘላቂ የሆነ ጥቅም ያስገኝላታል። ዘላቂ የሆነ ብልጽግና ለነፍሱ ያስገኝላታል። ዘላቂ ነገር ነው። ለጊዜያዊ ጥቅም ሳይሆን ለዘላቂ ጥቅም እግዚአብሔርን እያገለገለች፣ እግዚአብሔርን እየሰማች፣ እግዚአብሔርን እየተከተለች እንድትሄድ ሊያደርግ የሚችለው እንደዛ ሲሆን ብቻ ነው። እና ነፍሱን ሊያድን የሚወድ ያጠፋታል አለ። በቃ ምንድነው አማራጭ አለ። ሁሌ ነፍሳችንን ነው የእግዚአብሔርን ቃል ነው የምንከተለው፣ ክርስቶስን ነው የምንሰማው፣ ነፍሳችንን ነው የምንሰማው የሚለው ሁሌ ይመጣልናል። በቃ አማራጩ ይመጣልናል። ነፍሴን ነው የምሰማው ካልን ጥቅም እናገኛለን። Short term ይሁን እንጂ የጊዜያዊ ደስታ ይሁን እንጂ የምናገኘው ጥቅም አለ። አናገኝም አይደለም፣ no እናገኛለን፣ ጥቅም እናገኛለን። የራሱ ጥቅም አለው። ነገር ግን ደግሞ ክርስቶስን በመከተል ደግሞ የምናገኘው long term የሆነ ዘለቄታዊ ደግሞ ጥቅም እናጣለን። እንደገና ደግሞ ክርስቶስን እንከተላለን ስንል ደግሞ ነፍሳችንን ደግሞ ስናጠፋት፣ ነፍሳችንን ስንተዋት፣ ነፍሳችንን ሳንሰማት፣ ነፍሳችንን ሳንከተላት ስንቀር ደግሞ የምናገኘው ደግሞ ጊዜያዊ ነገር አለ። ስለዚህ የቱን ነው የምንመርጠው ነው። ለዛ ነው መጽሐፍ ቅዱስ የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ ይላል። የከበረውን ከተዋረደው የመለየት ጉዳይ ነውና ደቀ መዝሙር ስንሆን ነፍሳችንን መካድ አለብን። በቃ ነፍስን መካድ ትክክለኛ ነገር ነው። በቃ መካድ የእምነት ክህደት ጉዳይ ነው። ክርስትና የእምነት ደቀ መዝሙርነት የእምነት ጉዳይ፣ ምናምነው አለ፣ ምንክደው አለ፣ ምንሰማው አለ፣ ማንሰማው አለ፣ yes የምንለው አለ፣ no የምንለው አለ። ለክርስቶስ yes ስንል ነፍሳችንን no እያልናት ልትጮህ ትችላለች። መዝሙረኛው ዳዊት ነፍሴን በውስጤ ዝም አሰኘኋት ይላል። እንደውም የእናት ጡት እንዳስተውት ልጅ ነፍሴን በውስጤ ዝም አሰኘኋት። የእናት ጡት ያስተውት ልጅ በጣም ነው የሚያለቅሰው፣ በጣም የሞተ ነው የሚመስለው፣ በጣም እሪ ነው የሚለው፣ ግን እንደዛ ነው አለ። ነፍሳችንን እሪ ልትል ትችላለች፣ ልትጮህ ትችላለች፣ ልታጉረመርም ትችላለች፣ ምን ልትል ትችላለች። በቃ የሞተች ከዓለም የተለያየች ሊመስላት ይችላል። No ካልናት ግን የእግዚአብሔርን ሐሳብ እንፈጽማለን። እና ክርስትና ነፍስን መካድ ነው። ነፍሱን የሚተዋት ብሎ መጽሐፍ ቅዱስ ይናገራል። ነፍሳችንን መተው ነው ያለብን። ሌላ ምንም አማራጭ የለም። የእግዚአብሔርን ሐሳብ እንትን ለማድረግ ነፍሳችንን መተው ነው ያለብን። ሁለት ወዶ አይቻልም። ስለዛ ነው በቃ በዚህ አጋጣሚ ኢየሱስ በቃ no ማለት አለብን ብሎ ኢየሱስ የሚናገረው በዛ ምክንያት ነውና ነፍሳችንን ለማዳን ከፈለግን መተው ነው ያለብን። ለነፍሳችን ጥቅም ካሰብን ለዘለቄታ ጥቅሟ፣ ለዘለቄታዋ ደስታዋ፣ ለዘለቄታ እርካታዋ፣ ለዘለቄታ ብልጽግናዋ ካሰብን no ነው መባል ያለባት እንጂ እሺ መባል የለባትም። እና ኢየሱስ የሚናገረው እንደዛ ነው። ምን አለ? በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል ብሎ ይናገራል።